ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ በርካታ ቪዲዮዎች ማለት ነው የተለያዩ ክልሎችን የ2017 እንደ ኢትዮጵያውያን አቆጣጠር ወይም ደግሞ በፈረንጆቹ 2025 ማለት ነው የስምንተኛ ክፍል ወይም ደግሞ የስድስተኛ ክፍል የ ministry exam ኦችን እንዴት አድርጋችሁ በያላችሁበት ቦታ ላይ ሆናችሁ በስልካችሁ ወይም ደግሞ በኮምፒውተር በቀላሉ ማየት እንደምትችሉ በርካታ ቪዲዮ ሰርቼላችኋለሁ ማለት ነው። So ዛሬ የማሳያችሁ ደግሞ የሶማሌ ክልል የስምንተኛ ክፍል የ ministry exam የ2017 ወይም 2025 እንደ ፈረንጆቹ ማለት ነው በቀላሉ ውጤታችሁን ማየት የምትችሉበትን ዘዴ ወይም አሰራር step by step በደንብ አድርጌ አሳያችኋለሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ ይህን YouTube channel ሂሳብ ትምህርት የምንማማርበት እንዲሁም ደግሞ ለተማሪዎችን ጠቃሚ የሆኑ መረጃዎችን የምንልክበት የ YouTube channel ነው። So ግቡና subscribe፣ like፣ share ማድረጋችሁ እንዳይዘነጋ። በቀጥታ ደግሞ ላሳያችሁ step by step። Okay, so step by step ነው የማሳያችሁ። ስልካችሁ ላይ ካልሆነም ደግሞ በኮምፒውተር Google Chrome ትከፍቱና search bar ኡ ላይ እኔ አሁን የምጽፈውን አብረን እንጽፋለን ማለት ነው። እኔ የሶማሌ ክልል ነው የምሰራው። እናንተ ደግሞ የራሳችሁን ክልል መስራት ትችላላችሁ። አሰራሩ ተመሳሳይ ነው። በኮምፒውተርም በሁሉም ነገር ተመሳሳይ ነው። ስለዚህ data ማብራት ይጠበቅባችኋል፣ ወይም ዋይፋም ካለ መጠቀም ትችላላችሁ። Search bar ኡ ላይ ትገቡና እዚች ጋር search bar ኡ ላይ ከገባችሁ በኋላ Somali.ministry.et ብለን እንጽፋለን። ይህን የጻፍኩትን እናንተም ለምሳሌ አማራ ክልል ከሆነ አማራ፣ ኦሮሚያም ከሆነ ኦሮሚያ፣ already ኦሮሚያ ወጥቷል እና ብቻ የእናንተ የራሳችሁን መጻፍ ትችላላችሁ። So ይሄን ከጻፋችሁ በኋላ አንድ ጊዜ enter ነው የምትሉት። Enter ካልነው በኋላ እንደዚህ ያለ interface ወይም ደግሞ platform ይዞላችሁ ይመጣል። እዚህ ጋር እንደምትመለከቱት የስምንተኛ ክፍል የ ministry exam የሚታይበት portal ነው። ይሄ ደግሞ እዚህ ጋር እንደምታዩት ሶማሊያ ክልል ነው የ2017። Okay፣ እዚች ጋር ሶስት point ኦች አሉ። እነዛ ሶስቱም point ኦች እጅግ በጣም ጠቃሚ ነገር ናቸው። በደንብ ይዋችሁ። የመጀመሪያው check my result የሚለው ነው። በስልክ የምትጠቀሙ ከሆነ check my result የሚለው ነው የሚመጣላችሁ። Check result የሚለው የለውም። በኮምፒውተር ሲሆን ግን ልክ እኔ እንዳሁን እንደምሰራበት ይመጣላችኋል። ብቻ ያም ሆነ ይህ እናንተ የምትጠቀሙት check my result የሚለውን መንካት ትችላላችሁ። ካልሆነም ደግሞ check result የሚለውን መንካት ትችላላችሁ። ሁለቱም ተመሳሳይ ናቸው። ሶስተኛውና እጅግ በጣም ወሳኙ ነጥብ ደግሞ complaint የሚለው ነው። ይህ complaint የሚለው ቦታ ላይ click ካደረግነው በኋላ እጅግ ወሳኝ የሆነ ነገር የምንሰራበት ነው። እሱም በደንብ አድርጌ ያሳያችኋለሁ። ወደ መጀመሪያ ልውሰዳችሁ። ይህን check my result የሚለው ወይም ደግሞ check result የሚለውን ከነካችሁ በኋላ እዚች ጋር የተማሪ registration number ታስገባላችሁ። እዚህ ጋር የምታስገቡት registration number በግምት ሊሆን አይችልም። So በግምት ምንም registration number ማስገባት አይጠበቅባችሁም። የእናንተ registration number ኣችሁን የምታገኙት ወደ ፈተና ጣቢያ ስትገቡ ወይም ደግሞ ስትፈተኑ answer sheet ላይ የጻፋችሁት ከ admission card ላይ የሚወሰድ መለያ ቁጥራችሁ ነው። So admission card ላይ ያለ registration number ኣችሁን በትክክል ታስገባላችሁ። እንዴት እንደሚገባ ደግሞ ላሳያችሁ። ለምሳሌ እዚህ ጋር ያለ 30035322 የሚለው ነው። ካስገባችሁ በኋላ check my result የሚለውን አንድ ጊዜ click እናደርጋለን። እዚህ ጋር ልክ እንደምትመለከቱት አይነት የተማሪ መረጃ ይመጣላችኋል ማለት ነው። ይህ ተማሪ እዚህ ጋር እንደምታዩት ዞኑ እዚህ ጋር ይነግራችኋል። እንዲሁም ደግሞ ያለው ጅግጅጋ sub-city ነው። So እያንዳንዱ መረጃ እዚህ ጋር ይሰጣችኋል ማለት ነው። እንዲህ ወረድ ስታደርጉት ደግሞ ሙሉ በሙሉ የተማሪ subject wise result explain ያደርግላችኋል። ለምሳሌ answered ነው የሚለው። Answered ማለት እናንተ ከ40ም ሆነም ከ60 የተፈተናችሁትን እዚህ ጋር ነው የሚናገሩ። ለምሳሌ ከ60 ከሆነ ከ60 እዚህ ጋር ይገልጽላችኋል። ከ60 የተፈተናችሁ ደግሞ መልሶ ወደ 100 ይቀይረውና ከ100 እዚህ ጋር ያስቀምጥላችኋል ማለት ነው። እያንዳንዱ ትምህርት በዚህ ልክ ነው የሚሰራው። English ም ልክ ለምሳሌ ከ60 ከተፈተናችሁ ከ60ውን ወደ 100 ይቀይረውና እዚህ ጋር ያስቀምጥላችኋል። ሲቀጥል ደግሞ እዚህ አካባቢ ላይ አሁን ውጤቱ ስላልተለቀቀ ነው። እያንዳንዱ average ያስቀምጥላችኋል፣ percentile ያስቀምጥላችኋል። እንዲሁም ደግሞ የ status ነው የሚነግራችሁ። Status ማለት ተማሪውን መውደቁና ማለፉ ነው። Passed እና not passed ተብሎ ይጻፍበታል ማለት ነው። So በዚህ ልክ ካያችሁት በኋላ ወደ ሶስተኛው ነው ይዣችሁ የሚሄደው። ሶስተኛውና ወሳኙ ነገር እዚህ ጋር complaint የሚለው ነው። Okay፣ ከመጀመሪያው ላሳያችሁ። Complaint የሚለው ሶስተኛው ላይ አንድ ጊዜ click ካደረጋችሁት በኋላ የዚህ ጥቅም ምንድን ነው? Submit and track complaints ማለት ትርጉሙ እዚህ ጋር እኛ ውጤት ካየን በኋላ ሁለትም ሆነ ሶስት ወይም ከዛም በላይ ወይም ደግሞ ሙሉ በሙሉ እያንዳንዱ ትምህርት ላይ ቅሬታ ካለብን እነዛ ትምህርቶች ላይ ቅሬታ የምናቀርብበት ቦታ ነው ማለት ነው። ቅሬታ ስናቀርብ መጀመሪያ መቅደም ያለበት registration number ኣችን እናስገባለን። Registration number ኡን የሚያስገባው ተማሪ የስምንተኛ ክፍል የ2017 ministry exam የተፈተነ መሆን አለበት። ዝም ብሎ ማንኛውም ተማሪ አይቻልም። Registration number ካስገባችሁ በኋላ እዚህ ጋር search student የሚለውን እንጫነዋለን ማለት ነው። ታዲያ ምንድን ነው ጥቅሙ? Okay፣ search የሚለው ላይ ካስገባን በኋላ እያንዳንዱ ትምህርት ቅሬታ የምናቀርብበት ስፍራ ስለሆነ በእያንዳንዱ ትምህርት ፊት ለፊት tick የሚደረግ አለ። So ቅሬታ ባለባችሁ ትምህርት ላይ tick ታደርጉና ወደ እነሱ ተቋም ትልኩላችኋላችሁ ማለት ነው። So ይላክላችኋል። Submit የሚል አለ። እሱን አንድ ጊዜ እንነካለን ማለት ነው። እሱን ከነካችሁ በኋላ እነሱ ምንድን ነው የሚያደርጉት? Review ያደርጉላችኋል። በደንብ እንደገና ያዩላችሁና ከዛ ውጤታችሁ መልሰው በዚቹ platform ይልኩላችኋል ማለት ነው። እናንተ ደግሞ ከሳምንት ከ2 ሳምንት በኋላ እንደገና ገብታችሁ ያንን ውጤታችሁን check ማድረግ ትችላላችሁ። Check ካደረጋችሁ በኋላ ለውጥ ካለ አለ፣ ለውጥ ከሌለ የነበረ ነው ማለት ነው። So በዚህ ምሳሌ መሰረት ውጤታችሁን ማየት ትችላላችሁ። የዚህ YouTube channel ደግሞ ቤተሰብ ካልሆናችሁ ቤተሰብ ብትሆኑ የሂሳብ ትምህርት የምንማማርበት በያላችሁበት ማለት ነው። እጅግ በጣም ጠቃሚ የሆነ ከ8 6፣ 9፣ 10፣ 11 እያለ ለሁሉም የክፍል ደረጃዎች የምንማማርበት ነው። በያላችሁበት ሁላችሁ መልካም እድል እመኝላችኋለሁ። አዲስ መረጃ ሲኖር ደግሞ የማሳውቃችሁናል። Subscribe አድርጉና notification ወይም ደግሞ የደወል ምልክቷ ተጫኑ። መልካም ጊዜ ይሁንላችሁ። ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ።